ደላላ ይበዛበታል። ጥሪውም እዛ ላይ ነው። በተለይ ደግሞ ወከባው፣ ይሄ ደላላ የሚያዋክብሽ ሶስት አራት የምትከበቢ ምናምን አይኖርም። ገዝተሽ የፈለግሽውን መርጠሽ ጥሩ ትገዣለሽ።
የአንድ ኪሎ ዋጋ 225 ብር ነው። 25 ኪሎ ብትገዢ እሱ ማባዛት ነው። ስለዚህ በሱ ሁኔታ ጥሩ ነው ብዬ ነው የምገምተው። ምክንያቱም እዛ ብትሄጂ ውጣ ውረድ አለው፣ ደላሎች አሉ። እንደገና ደግሞ መልሶ የሚረቡ አይደሉም። ይሄ ግን በጣም ጥሩ ነው።
እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ።
ዛሬ እዚህ ልገኝ የቻልኩት በግ በጊዜ መግዛት አለብኝ፣ ምናልባት ሊወደድ ይችላል ስል እዚህ መገናኛ አካባቢ ይሸጣል በኪሎ እና እስከነ ነፍሱ ግዛ እስኪ እኔ ገዝቼ መጥቻለሁ ብሎ ስላለኝ ወንድሜ አብሬ መጥቼ እኔ ከወንድሜ ጋራ 30 ኪሎ ነጥብ 5 በ6075 ብር ገዝቻለሁ። ይሄ በጣም ጥሩ ነው ለኔ።
ማንኛውም ሰው ከ3 ደቂቃ እስከ 5 ደቂቃ ባለው ጊዜ ውስጥ ነው እኛ ጋር ግብይት የሚፈጽመው። በየአካፋይ መንገዱ መንግስት በጀት በጅቶ green ያለ የሚያለማቸውን ነገሮች በጎች ናቸው የሚያጠፉት። ያንን ነገር ይቀንሳል። ጤናቸው የተጠበቀ በጎች ናቸው። እኛ ብዙ የቀንድ ከብቶች አሉን፣ በግ አለን፣ ፍየል አለን። አየራችን ተስማሚ ነው። ውሃ አለ፣ መሬት አለ። እያንዳንዱ ሰው እንደውም የስራ እድል ተፈጥሮለት 30ና 40 በግ በ3 ወር፣ በ6 ወር፣ በአመት አደልቦ መሸጥ የሚችልበት መንገድ ነበር መፈጠር የነበረበት። እኛ ጋር ግን luxury አድርገነዋል። ይሄ ለምንድን ነው? የግብይት ስርዓታችን እስካሁን ድረስ ኢትዮጵያ የምንላት ሀገር ከተመሰረተች ጀምሮ ማለት ትችላለሽ በ local ነው። የዚህ አይነት ስርዓት commodity exchange ውስጥ ካልገባን ሰንሰለቱ አያጥርም፣ ምርት አይበዛም፣ ዋጋ ይጨምራል። የሚበላው ሰው ያንስና ለነዛ ለትንሽ ሰዎች ብቻ ዋጋ እየተወደደ መቅረብ ይጀምራል ማለት ነው። ይህንን ስናደርግ እኛ የሚያቀርበውም ሰው እንዲበዛ፣ ዋጋውን ደግሞ እስከ 100 ብር በኬጂ አውርደን ማንኛውም ሰው ምስር ሽሮን እንደሚበላው ጭምር ስጋም መብላት አለበት።
መድረስ ከዛሬ በእድሜ ፈረስ ደስ ይላል ደስ በዘመን ልሳን እድሜ ተጣራ፣ እድሜ ተጣራ በሉ አቤት አቤት።
ከውጪ መገፋፋት፣ ከሌባ፣ ከድካም እዚህ መተን መግዛታችን ጥቅም አግኝተናል። ሁለተኛ ከውጭ ዋጋ ጋር ሲነጻጸርም የተወሰነ ልዩነት አለውና በዛ ጠቀሜታ አግኝተናል። ሰባት በጎች ነው የገዛነው ለመስሪያ ቤት። ስለዚህ ከውጭ አጣርተን የመጣ ነው። ከውጭ አንጻር ስናየው የተወሰነ ትርፍ አግኝተናል።
መጥቼ እኮ አልተንከራተትኩም። መጣሁ፣ ይዤ ላይ ነው የመጣሁት። በቃ ሄድኩኝ፣ ተገኘልኝ። እውነት ነው 30 ነው የሚፈልገው አልኩኝ። 30.5 ገዛሁኝ፣ ከፍዬ እየወጣሁ ነው።
እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ።
የግብይት ስርዓቱን በማዘመን አሁን ካሉት አምስት የገበያ ማዕከላት በአዲስ አበባ ተመራጭ አካባቢዎች ለማስፋፋትም እቅድ ተይዟል።
ድርቅ ያጠቀዋል ተብሎ የታሰበውን አካባቢ እዛ አካባቢ ያሉ እንስሶችን ከመሞታቸው በፊት sack እናደርጋለን። ሌላውን ቦታ hold እናደርጋለን። ለምን? ውሃ አለ፣ ምግብ አለ፣ እዛ አይሞቱባቸውም። ቦረና ድርቅ ከመጣ የቦረናን ከብቶች sack አድርገን market ላይ ይውላሉ፣ ዋጋ ይቀንሳል። ልክ እንደዚህ እያደረግን ራሳችንን መብቃት ያለብን በሚል እሳቤ ነው ሄሎ በግ ወደዚህ የመጣው። አሁን ወደ አምስት branch ኦች ከፍተናል። እየተሰሩ ያሉ 15 branch ኦች አሉን። ይህንን የቁም እንስሳት livestock ን ወደ ዘመናዊ የገበያ ስርዓት እናመጣለን ብለን እንጠብቃለን። እስከ 100 ብር ደግሞ ለከተማው ሕዝብ በኬጂ 100 ብር ድረስ የሚበላበትን method በዚህ በአጭር ጊዜ እንፈጥራለን።
መንግስትና በግል ተቋማት ለሚሰሩ ሰራተኞችም ድርጅቱ በረዥም ጊዜ የሚከፈል የዱቤ ስርዓት አገልግሎት መዘርጋቱንም ይገልጻል።
ሌላው ለ public servant፣ ይሄ ለመንግስት ሰራተኛ አሊያም ለግል ሰራተኛ በወር ደሞዙን ጠብቆ የሚተዳደር ሰው፣ ለምሳሌ ደሞዙ 6,000 ብር፣ 7,000 ብር ሊሆን ይችላል። እሱም ልጅ አለው፣ ሚስት አለው፣ ጎረቤቱን ያህል በዓል በመጣ ሰዓት ላይ የአንድ ወር ደሞዙን ለበግ ብቻ ማውጣት የለበትም። የእኛ ድርጅት ምን አይነት facility አዘጋጅቷል? የ credit facility አዘጋጅተናል።
መስከረም ላይ New Year ላይ የወሰደውን በግ እስከ ገና በአራት ደሞዝ ቆርጦ እንዲከፍል፣ ገና ላይ የወሰደውን እስከ ፋሲካ፣ ኢድ ላይ የወሰደውን እስከ አረፋ በሚል method የአቅማችንን እየሰራን ነው ብለን እንገምታለን።
ዓለም ደስታ ነው፣ ደስ ይላል ደስ ደስ ይላል ደስ መድረስ ከዛሬ በእድሜ ፈረስ ደስ ይላል ደስ በዘመን ልሳን እድሜ።
ከአዲስ ዓመት ጋር በተያያዘ በሸጎሌ የቁም እንስሳት ገበያ ማዕከል ተዘዋውረን እንደተመለከትነው በሬ እንደየደረጃቸው በተለያየ ዋጋ እየተሸጠ መሆኑንም ሸማቾች ነግረውናል።
እኛ የገዛነው 67 ሺህ ብር ነው። የሀረር ሰንጋ ነው የገዛነው። የሌሎች የሚቀንስም አለ፣ ግን የሀረር ትንሽ ካለው የበሬ እይታ እንትንም ጨመር ይላል።
ትልቅ በሬ ነው የገዛነው። Almost ወደ 75 ሺህ ብር አካባቢ ነው ያወጣነው። የዛን ያህል ብር አወጥተናል። ጥሩ በሬ ገዝተናል። በፊት ግን በነበረው ገበያ ከ65 ሺህ ብር በላይ ምናምን አያወጣም ነበር አሁን የገዛነው። ስለዚህ ከዛ አኳያ ትንሽ ተወዷል። የበሬ ገበያው ትንሽ ከባለፈው ጨምሯል። ዋጋው ትንሽ ጨምሯል። ግን የከብት እጥረት የለም። በብዛት ገብቷል። ከብቶች የተጋነነ ጭማሪ አይደለም። ይህንን ያለፈውን አመት በአጠቃላይ ተያያዥ በየጊዜው እየጨመረ ነው ሄደው፣ ግን የተጋነነ አይደለም። ከዚህ በፊትም የጨመረ ስለነበረ ማለት ነው።
የተረጋጋ ነው ያለው የገበያ ሁኔታ፣ በጣም የተረጋጋ ነው። ሰውም እንደምታየው እዚህ አሁን የገባውን ከብት አይተሃል። ከዛ ውጭ ደግሞ እዛ በየተራ ነው የሚገቡት ከመኪና ላይ፣ ከአይሱዙ ላይ። ከዛ በላይ ደግሞ አለ። የአቅርቦቱም ችግር የለም። ገበያውም እጅግ በጣም የተረጋጋ ነው።
በሉ አቤት አቤት የታል ጭፈራ?